ጉዞ ወደ ዋልድባ ዳልሻ ቅድስት ኪዳነ ምሕረት የወንዶች አንድነት ገዳም። ቅዱሳን አባቶች ዓለምን ንቀው፣ ጤዛ ልሰው፣ ዳዋ ምሰው፣ ድንጋይ ተንተርሰው ዘወትር በእግዚአብሔር ፊት ስለ ፍጥረት ሁሉ ምልጃና ጸሎት የሚያቀርቡበት። መቼም በዚህ ዘመን በዓለም ያለን እኛ የትኛው የጽድቅ ስራችን ቢያቆመን ይሆን? እግዚአብሔር የአገርን ጥፋት ስለ አንዱ ጻድቅ ይምራልና እኛንም በጻድቃኑ ጸሎትና ምልጃ እየማርን ተመስገን እያልን ዕለት ዕለት ስለኛ ወደሚማጸኑት በዓለም ሳሉ ዓለምን ወደ ናቁት ጉዟችንን አቀናን እንባረክ ዘንድ።
ስማኛ።
ዋልድባ ሲባል እንግዲህ ዋናው ገዳሙ በሚመሰረትበት ጊዜ ጌታችን ኢየሱስ ክርስቶስ ዋሌ የምትባል እንጨት ከገነት አምጥቶ ተክሎላቸዋል። ስሟ ዋሊ ነው የሚባለው። የምታፈራው ደግሞ ዱባ ዱባ የሚያህል ነው። ዱባ ነው። በጣም እንደ ማር እንደ ስኳር ይጣፍጣል እና ታላቅ ዛፍ ነች። መካከለኛ እምብርት ከምንላት ላይ ዋልድባ ላይ ነው የተከላት። በምስራቅ ፀሐይ ሲወጣ እስከ ምዕራብ ዋልድባ ድረስ ጥላዋ ያርፋል። በምዕራብ ፀሐይ በምትገባበት ጊዜ እስከ ምስራቁ ዋልድባ ጥላዋ ይደርሳል። ተሰውረው በስውር የሚኖሩ አባቶቻችን ማለት ነው። እነሱ ከእሷ ተጠግተው እሷ ደግሞ ፍሬዋን ይህ ዱባ ዱባ ያህላል የምንለውን ፍሬ እየሰጠቻቸው እያፈራችላቸው እየተመገቡት የሚኖር፣ ይሄ የተደረገው ጌታችን ኢየሱስ ክርስቶስ ገዳሙን በመሰረተ ጊዜ በ586 ዓመተ ምህረት በአጼ አላሜዳ ዘመነ መንግስት ማለት ነው። አንደኛ ዮርዳኖስን አፍልቆታል። ሀሌሉያንም ዋሻ መሬቱን አንስቶ ያው እንደ ድንኳን እንደ ሰቀላ ሆኖላቸው በዛ ውስጥ ነው ያሉ አበው። ከዚያ ውጭ እነዚህኛው በውስጥ መሬት ውስጥ ያሉት አባቶች በዚያ ውስጥ ያለውን እንደ ማር እንደ ስኳር የሚጣፍጠውን ያን የዮርዳኖስ ጸበል፣ በላይ ነው ጸበል እንጂ በስር ማርና ወተት ነው። በዋሻው ውስጥ ያሉት ያን ይመገባሉ። በላይ በኩል ያሉት ይቺን አሁን የምንላትን ዕፀ ዋሊን እያፈራችላቸው እየተመገበች እየተመገቡ ነው የሚኖሩት። እና ምንድነው በዕፀ ዋሊ ገዳመ ዋሊ፣ ፍሬዋ ደግሞ ዱባ ስለሆነ ያው ዱባ የሚያህል በመሆኑ ስያሜው በአንድ ላይ ምን የሚል ስም ተሰጠው? ዋልድባ።
ወልደ አምላክ እንኳን መሞቱ ለእኛ ብሎ ነው ለፍጥረት።
በብፁዕ አቡነ መቃሪዎስ የምስራቅ ሐረርጌና የጅጅጋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል እንዲሁም የንቁ ኦርቶዶክስ ተዋሕዶ ማህበር የበላይ ጠባቂ መሪነት ምእመናኑ እኛም ታናናሾች ከአባቶች ማረፊያ ጉዟችንን ወደ ዳልሻ ቅድስት ኪዳነ ምሕረት የወንዶች ገዳም መንገዱን እያሳበርን የቀኑን ሐሩርና የምሽቱን አራዊት ጩኸት ሳንፈራ በእግዚአብሔር ቸርነት ዳልሻ ደረስን። የአባቶች ወግ ስርዓት በትውፊት የተቀበልነው ነውና በገዳሙ የሚኖሩ አገልጋዮች እግሮቻችንን በውሃ አጥበው የእግዜር እንግዳ እንኳን በደህና መጣችሁ ብለው አስተናገዱን።
ለግብር አንቀላፍቼ ነበር።
ቅዱስ ባስልዮስ ዘቂሳርያ ኢየሱስ ክርስቶስ የማይጠልቅ ፀሐይ፣ የማይጠፋ መብራት፣ በቅዱሳን ላይ ዘውትር የሚያበራ ፀሐይ ነው እንዳለ በዋልድባ የጽድቅ ፀሐይ በቅዱሳኑ ላይ ዘውትር ያበራል።
ስማኛ አምላኬ ምነው ውሃና አፈሩን ተሸክሜ ምነው እያየ ዳክሜ ብትጠቁመ።
በማለዳ ወደ ዳንሻ ቅድስት ኪዳነ ምሕረት የወንዶች ገዳም በረከትን ይቅርታን ፍለጋ ዛሬማ ወንዝን ተሻግረን ከገዳሙ ዘለቅን።
ስማኛ አምላኬ ምነው መንገድ ጠቋሚ ሳይኖር መንታ መንገድ ላይ ስቸገር የግራው መንገድ ይቅርብኝ።
ዋልድባ ገዳም ከሁሉም ገዳም ትንሽ ለየት ያለ ባህሪ ነው ያለው። ዋልድባ ገዳም ማለት በሌሎቹ ገዳማት ያለባበስ ሁኔታ ምንም ያው ከዓለሙ ጋር የተያያዘ ነው ያለው። ዋልድባ ገዳም ግን ባለባበስም በአመጋገብም በአኗኗርም በሕይወትም የተለየ ነው ከሁሉም ከሌሎቹ። እንደገና ሌሎቹ ገዳማት ያው በቅዱሳን በሐዋርያትም ይሁን በአንዳንድ ስም የተሰየሙ ናቸው። ይህ ግን ቀጥተኛ ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር በስደቱ ምድረ ግብፅ በመጣ ጊዜ ዋልድባ ላይ መጥቶ አርፏል። ሲያርፍም በዚህ ቦታ ላይ መጥቶ በብሪት ተደመና ተጭነው ነው የመጡት። ዋልድባ ከባድ ለማንም ሰው ያልተገለጸ እስካሁን ለቅዱሳን ብቻ ካልሆነ ዋሻ አለ። ከዚያ ዋሻ ገብቶ ነበር ከእናቱ ከቅድስት ድንግል ማርያም ጋር። ዮሴፍና ሰሎሜ እመቤታችንና ቅድስት ድንግል ማርያም እናታችን ሆነው ነው የገቡት። እና ወአንሥአ አሐተ አጽባዕተ እዱ ይላል ሥርዓተ አበው። አንዲት አውራ ጣቱን ጌታችን ኢየሱስ ክርስቶስ አነሳና ምስራቅና ምዕራቧን ይባርክ ጀመር። ሲባርክ ልጄ ከሁሉ ቦታ ሂደናል፣ ግን እጅህን አንስተህ ስትባርክ አላየሁህም። እዚህ ቦታ ስንገባ ስንቀመጥ ግን እጅህን አንስተህ እዚህ ቦታ ላይ ትባርካለህ። ምንድን ነው ስትለው እናቱ ቅድስት ድንግል ማርያም ይህ ቦታማ በኋላ ዘመን ከእኔ በይበልጥ አንቺን የሚወዱ ንጹሐን መነኮሳት ከዋክብት ብሩሃን የተባሉ ሕይወታቸው ከመላእክት ጋር ያለ የሚኖር ይሰበሰቡበታል። እኔንና አንቺን በማመን የእኔና አንቺ ፍቅር ይዟቸው ከዚህ ቦታ ላይ ነጭ ሳይለብሱ የላመ የጣመ ሳይጎርሱ ይኖሩበታል። ሕይወታቸው እንደ መላእክት ነው ብሎ ይህን ቃል አስተላልፎላት ነበረ። ሁለተኛው እንደገና ይህን እንዳለ ይህ ገዳም ዝም ብሎ ገዳም ሳይባል በበረሃ ሆኖ እስከ አጼ አላሜዳ ዘመነ መንግስት ማለት ነው፣ ገዳሙ እስከሚመሰረትበት 585 ዓመተ ምህረት ዝም ብሎ ቆይቷል። ምድረ በዳ ሆኖ። ከዚያ ግን ከሸዋ ቡልጋ ምንጃር ብድግ አድርጎ በጥምቀት በሆነ ስርዓት ምክንያት ነው፣ ህዝቦቹን ይረዝማል ብዬ ነው ላሳጥረው። ህዝቦችን አምጥቶ ከዚህ ቦታ ላይ አስከትሎ ጌታችን ኢየሱስ መስሎ የሚታያቸው የነበር እንደ ባሕታዊ ነው። አንዳንድ ጊዜ እንደ መልአክ መስሎ የሚታያቸው ነበር። እና በየመንገዱ ሲመጣም ለምሳሌ አማራ ላይ ሲደርስ መልኩ ለየት ብሎ ወጣት የሆነ መልከኛ ሲሆን እረ ይህ ምን የሚያምር መነኩሴ ሲል አማራ የሚባለውን ስም አገኘ። ይዞ መንገድ መጣበት ይዞ እስከዚህ ደባርቅ ሲደርስ እንደ መብረቅ ሲታያቸው ይበርቃል ሲሉ ደባርቅ፣ ዛሬማ ከዚህ ሲደርስ አሁንም ዛሬማ ላይ ሲገለጽላቸው ኧረ ያ እኛን የሚመራን መነኩሴ ተሰውሮን ነበር፣ አሁን ደግሞ መጣ ያ ባሕታዊ፣ እንዴት ዛሬም እኛ ጋር አለ እንደዚህ እያለ አሁን አጠላ እዚህ ገዳሙ ዋልድባ ሰቋር ላይ አካባቢ ያለች አጠላ የምንላት ከእሱ ሲደርስ ደግሞ መልኩ ልክ ለምልሞ ሲያዩት ጠል ነው ይሄ ሰውዬ ደግሞ አሁን ለምልሟል ሲሉ አጠላ የሚለውን ስም ይህን እያለ እስከ ፍቅር ወንዝ ድረስ ዋልድባ ውስጥ የምትገኝ ፍቅር ወንዝ አለች። እስከዚያ ድረስ እየመራ ወስዷቸው ፍቅር ወንዝ ዕለተ ሰንበት ነበርና ኑ ዛሬ ሰንበትን እናክብር ፍቅር እናድርግ ስላላቸው ከዚያ ያቺ ቦታ ባንትባ ላይ ፍቅር ወንዝ ከዚያ አንስቶ ዋልድባ አብረንታንት ይዟቸው ገባ። ዋልድባ አብረንታንት ላይ ሲደርስ ምንድን ነው ያላቸው? እናንተ እንዴት ነው እኔን ተከትላችሁ ነው የምትመጡት? እንዴት ነው ነገሩ አላቸው። እንግዲህ አነሳሱ መጀመሪያ ቅዳሴ ሰዓት አሳልፈው ያው በዚያ ምክንያት ቅዳሴ በገቡ ልንገባ ነው ምን የሚል ብዙ ነገር ነው የነበረው። እንዳይረዝም ላሳጥረው። አይ እንግዲህ ሲያመጣቸው ኢየሩሳሌም ይዣችሁ ልሄድ ብሎ ነበር ያመጣቸው። ኢየሩሳሌም ማለት ይሄ ነው፣ እዚህ ተቀመጡ ይላቸዋል። አብረንታንት ላይ ሲደርሱ አሁን አንተ እኮ ያልከን ኢየሩሳሌም እንሂድ ነው፣ ኢየሩሳሌም አደርሳችኋለሁ ነበር ያልከን፣ ለምን ከዚህ ላይ እንዴት ለን? አይ ይህን ቦታ እንደ ኢየሩሳሌም የተባረከ ቦታ ነውና እዚህ ኑሩ ሲላቸው አላመኑትም። እሺ ሁኖ ሁኖ እንዴት አድርጋችሁ ምን ነገር ባሳያችሁ ነው በእኔ የምታ ሲላቸው፣ እውነተኛ ትክክለኛ አምላክ ከሆንህ በዕለተ ዓርብ የደረሰብህን መከራ እንበለ ተከፍሎ አንዲትም ሳትቀር አሳየን፣ ያን ካሳየህን እናምናለን አሉት። ልክ በዕለተ ዓርብ ቤተ አይሁድ በጌታችን በኢየሱስ ክርስቶስ ላይ ያደረሱትን ማንኛውንም ስቅለቱም ሆነ ግንዘቱን፣ ማንኛውን ሞቱን፣ መከራውን ሁሉ ሙሉ በሙሉ አሳያቸው። ሲያሳያቸው አይ ይህም ትክክል ላይሆን ይችላል፣ አሁን ምናምንብህ ከእኛ ጋር ሲመጡ ጓደኞቻችን እኩሉ በድካም እኩሉ በሞት ተለይተው በየመንገዱ ቀርተዋል። እነሱን አንድ አድርግና በአንድ ላይ ሁነን እውነተኛ አንድ ማህበር ከሆነ ልናምንብህ እንችላለን አሉት። አሁን የሞቱትን አስነስቶ የታመሙትን አበርትቶ የደከሙትን አንድ ማህበር አድርጎ አሳያቸው። እውነት በእውነት ጋዳ ጋዳ ነው የሚለው ሥርዓተ አበው ላይ፣ እውነት በእውነት አንተ አምላክ ነህ፣ ትክክለኛ አምላክ ነህ፣ እናምንብሃለን ሲሉት፣ እሺ ከዚህ ቦታ ላይ እንግዲህ ኢየሩሳሌም ይሁንላችሁ ካልከን እንደ ኢየሩሳሌም የሚሆንልን ከሆነ ቦታውን ባርክልንና ከዚህ ቦታ ላይ ለመኖር አንተ ከፈቀድክልን ጥሩ ነው ሲሉት፣ እሺ ብሎ ቦታውን ባርኮ ቅድም እንደጠቀስኳት ገዳመ ዋሊን ከገነት አምጥቶ ተከለላቸውና ድንጋዩን እየባረከ ቆብ እየቀረጸ ጫነላቸው። አንዲት መነኩሴ የያዛት በትር ነበረች። እሷንም አለምልሞ መቁጠሪያ እዚያ ወዲያውኑ በግብረ አምላክ ቀርጾ መቁጠሪያ አስያዛቸው። ዮርዳኖስን አፈለቀላቸው። አጠቃላይ በሙሉ ስርዓተ ስቅለቱን በሙሉ ነው ያሳያቸው፣ ማንም ሳይቀር ማለት ነው። በዚያ እውነት በእውነት አመኑለት። ሲያምኑ በሉ ከዚህ ኑሩ፣ ይህ ቦታ እንደ ኢየሩሳሌም ይሆንላችሁ፣ ከዚህ ገዳም ውስጥ የላመ የጣመ እንዳይቀመስ፣ ነጭ እንዳይለበስ፣ ኃጢአት እንዳይሻገር፣ ማንኛውም በደለኛ ከዚህ ውስጥ መጥቶ ከተቀበረ እንዳይከሰስ እንዳይወቀስ የሚለውን ነው እንግዲህ ሥርዓተ አበው የሚለው ብራናው ላይ ተጽፎ ያለ መጽሐፍ። ይህንን ቃል ሰጣቸውና ሰላም ብሏቸው ሲሄድ ተከተሉት። አብረንታንት የሚለው ስም የተሰየ እሱን ስለተከተሉት አብረውት ሲጓዙ ምድሯን እንደዚህ ሲባርክ ከሁለት ብድግ አለ ሀሌሉያ ይባላል። ከዛ ላይ እሱ ሲገባ ተከታተሉትና አብረን ካንተ ብለው ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ እያሉ ስሙን እየጠሩ እያመሰገኑ ከዋሻው አብረውት ገቡ። እና ዋልድባን ልዩ የሚያደርገው አንደኛ በጌታችን በኢየሱስ ክርስቶስ እጅ የተባረከ እንደ ኢየሩሳሌም ይሁን ኃጢአት የማይሻገርበት በመሆኑ፣ እህል የማይበላበት፣ የላመ የጣመ የማይቀመስበት በመሆኑ በዚህ ከሁሉም ገዳማት ለየት ያደርገዋል እንላለን።
ለግብር አንቀላፍቼ ነበር ከንቱ ጌታዬ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ፣ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።